የሩህ መስከረም ረመዳን ረመዳን።
بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. بسم الله الرحمن الرحيم. إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر. الله أكبر. سمع الله لمن حمده. الله أكبر. الله أكبر.
የአንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን።
ሰላም ተመልካቾቻችን፣ እንዴት ናችሁ? እንደምትመለከቱን በመላው የእስልምና እምነት ተከታዮች ታላቅ ክብር የሚሰጠው የረመዳን ወቅትን ጨርሰን የመጨረሻውን አፍጥራችንን ለማድረግ እዚህ ዋልታ ስቱዲዮ ተገናኝተናል። እንደምትመለከቷቸው በርካታ ወንድሞቼ ካጠገቤ ይገኛሉ። አፍጥራችንን እናረጋለን። ከዛም በተጨማሪ ደግሞ የረመዳን ወቅት በእስልምና እምነት ተከታዮች ያለው ትርጓሜ ምንድን ነው የሚለውንም ከኡስታዝ ጋር እያወራን የምንቆይ ይሆናል ማለት ነው።
የአንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን አገናኘን በፍቅር ዳግም የአንድነት የህብር ቀለም።
ስለ ረመዳን ወር እናውራ።
بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم። ያው ረመዳን ወር ስንጀምር ወሩ በአረብኛ ወይ በኢስላም calendar አቆጣጠር ዘጠኛ ወር ላይ የሚገኝ ወር ነው። ረመዳን የሚለው ስያሜ ከመጀመሪያ ጀምሮ ሲነሳ ረምዳ ከሚለው ነገር ነው። አቃጣይ ማለት ነው። አቃጣይ መሬት ከሚለው ነው። ስለዚህ አላህ ተባረከ ወተዓላ ሰሓቦችን ማለት ነው ይህን የረመዳን ድንጋጌ ሲያደርግ ማለት ነው በዛ ወቅት ላይ በአቃጣይ ወቅት ላይ ማለት ነው ረመዳንን አደረገው ጾሙን ማለት ነው በዘጠነኛ ወር ላይ። ይህ የተደረገበት ምክንያት ምንድነው? ሙእሚኖች ማለት ነው በረመዳን ብዙ ወንጀላቸው እንዲራገፍ። በዛ በአረቡ ዓለም ስናይ ረመዳንን መጾም በጣም ከባድ ነው። የኛ ሀገር እንደውም በጣም ኸይር ነው፣ አየሩም ጥሩ ነው። በአረቡ ዓለም ግን ስናይ በብዛት በጣም አቃጣይ ስለሆነ ጾማቸው በጣም ከባድ ነው። ወንጀላቸውንም በዛው ልክ ማለት ነው ለማበስ በዛ በአቃጣይ ወቅት ረመዳንን የረመዳን የሚባለው ጾም በዛ ተደንግጓል ማለት ነው። ወሩ ረምዳ ከሚለው የተያዘ ነው ረመዳን ማለት ነው።
የአንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም።
ተመልካቾቻችን ከዚህ ቀደም ብለን በእስልምና እምነት ተከታዮች ከአፍጥር በፊት ስግደት አለ። ከስግደቱ በኋላ ነው እንግዲህ አፍጥሩ ላይ እንደገና የተገናኘ ነው። ያው እኔ መግባት ስለማልችል ነው እንግዲህ አሁን ላይ የተገናኘ ነው። ከዛም ቀጥሎ ደግሞ ሌሎች ሌሎች ሂደቶች አሉ። እስቲ እንዴት ነው ያለውን ነገር እስቲ ንገረን ከመጀመሪያው ጀምረ።
ስለ ረመዳን ካነሳን ያው ረመዳን አላህ ሱብሓነሁ ወተዓላ በሰው ልጆች ላይ ሲደነግግ ቁርአን ላይ ይናገራል። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ፣ ምን ይላል አላህ ተባረከ ወተዓላ? እምነት ያላችሁ ሰዎች ሆይ كتب عليكم الصيام ጾምን በእናንተ ላይ ደነገግን፣ كما كتب على الذين من قبلكم አለ ከእናንተ በስተፊት የነበሩ ህዝቦች ላይ ሰይድና ኑህ፣ ሰይድና ሙሳ፣ ሰይድና ዒሳ ሁሉም ህዝቦች ላይ ጾም ነበራል። ይዘቱና አካሄዱ ቢለያይም ማለት كما كتب على الذين من قبلكم ከእናንተ በስተፊት የነበሩ ህዝቦች ላይ እንደደነገግ ነው لعلكم تتقون አለ። አወለን ግን ጾም የተደነገገበት ዋና መቅሰድ ዓላማው ምንድን ነው? ለአለኩም ተተቁን የጌታችሁን ፍራቻ እንድታመጡ ነው። አሁን ሰዎች መረዳት ያለባቸው ይህ ትልቅ ወር ረመዳንን ሲያሳልፉ ከረመዳን የተፈለገው አይንን ማጾም ነው፣ አቅልን ማጾም ነው። ያኒ ማነው ሰው እኩይ ከሚባል ነገር ሰው ለአለኩም ተቅዋ ማፍራት። ተቅዋ ማለት የአላህ ፍራቻ ያለበት ሰው የሰውን ነገር አይነካም፣ ሰውን አይዞልምም፣ ዘረኝነት የለበትም፣ አላስፈላጊ ማለት ነው ኢስላም የሚያወግዛቸውን ነገሮች ማለት ነው እሱ ላይ የለበትም ማለት። ስለዚህ ጾም የተደነገገበት ዋናው መቅሰድ ማለት ነው ለአለኩም ተተቁን ነው አሉ። እንዲሁም ደግሞ ይህ ረመዳን ትልቅ የሚያደርገው ደግሞ ዋና ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን ይላል። ይህ የተባረከ ወር ማለት ነው ቁርአን የሰው ልጆች መለኮታዊ መመሪያ ተብሎ በሙስሊሞች የሚታሰበው ቁርአን የወረደው በዚህ ወር ነው አሉ። በዚህ ወር በመውረዱ ማለት ነው ነቢዩ ዓለይሂ ሰላቱ ሰላም አስረግጠው ነግረውናል። እንዲሁም ደግሞ የመላእክቶች አለቃ የሆነው ሰይድና ጅብሪል ዓለይሂ ሰላም እሳቸውም በየጊዜው እየመጣ በዚህ ወር ላይ ምን ያደርጋቸው ነበር አሉ፣ እንትን ይላቸው ነበር አሉ። ቁርአን ያስቀራቸው እሱ ይቀራል፣ እሳቸውም ያስቀሩታል። በተራ ተራ እንደዛ ይናበቡ ነበር አሉ። ስለዚህ ይህ ወር ማለት ነው በጣም ትልቅ ወር ነው። ይህ ወር ላይ ነቢዩ ዓለይሂ ሰላቱ ሰላም አንድ ጊዜ ወደ ኹጥባ ሚንበራቸው ላይ ሆነው አሚን አሉ። ሶስት ጊዜ አሚን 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 አሉ። ከዛ ሰሓቦች አዲስ ነገር ስለሆነባቸው ጠየቋቸው። ለምንድን ነው አዲስ ነገር አሚን ያሉት ሶስት ጊዜ ብለው ሲጠይቋቸው ከአላህ ሱብሓነሁ ወተዓላ ታዘዘ። ሰይድና ጅብሪል የሚባለው የመላእክት አለቃ መጣና ምን አለ? ተረገመ። ሶስት አይነት ሰዎችን ከአላህ ራህመት ይውጡ አሉ፣ የአላህ እዝነትን አያገኙ ብሎ ረገመ አሉ። ከዛ ማን ማን ናቸው ሲባል የመጀመሪያው በነቢዩ ዓለይሂ ሰላቱ ሰላም ላይ ስሜ ሲነሳ ሰላዋት ማለት በሳቸው ላይ ሰላምና ሰላም በሳቸው ላይ ይውረድ የማይል ሰው ከአላህ ራህመት ይውጣ አሉ። ሁለተኛው ደግሞ እናትና አባቱን ወላጆቹን በህይወት አግኝቶ ያላስደሰተ በእነሱ ማለት ነው ተጠቅሞ አኼራ ያላስተካከለ ሰው ይህም ከአላህ ራህመት ይውጣል። በሶስተኛው ደግሞ ይህ ቅዱስ ወር ረመዳን መጥቶ ያልተቀየረ ሰው፣ ስነ ምግባሩ ያልተስተካከለ ሰው፣ ቤት ውስጥ ሁሉ አኽላቁ፣ ስነ ምግባሩ፣ ህይወቱ፣ ሙዓመላ፣ ሙዓሸራ ያልተስተካከለ ሰው ከአላህ ራህመት ይውጣሉ ነቢዩ ዓለይሂ ሰላቱ ሰላም። ከዚህ ወር ደግሞ ትልቅ ገጸ በረከቶች አሉ። እነዚህ ገጸ በረከቶች ምንድን ናቸው? በዚህ ወር ተንተርሶ ይህን ወር ምክንያት አድርጎ አላህ ተባረከ ወተዓላ የሰው ልጆች የምን ጊዜም ጠላት፣ አላህ ቁርአን ላይ ጠላታችሁ ሸይጣን ነው ብሏል። ሸይጣን ይታሰራል አሉ። ወከዛሊክ ማለት ነው የጀነት በሮች ማለት ነው ሁሉም ሰው ልፋት የሚያደርገው ለጀነት ነው። ያኒ ማለት ነው ይሄ የጀነት በር ይከፈታል አሉ። እንዲሁም የሰው ልጆች የሚፈሩት አስቸጋሪው ሀገር ጀሃነምም ደግሞ ይዘጋል አሉ። ስለዚህ በዚህ ወር ማለት ነው በጣም ብዙ ገጸ በረከቶች አሉ። ስለዚህ ረመዳን ደግሞ ሶስት trip ኦች አሉት አሉ፣ ሶስት ክፍሎች አሉት። ረመዳን 30ው ቀን አሁን መጨረሻው እለት ላይ ነው ያለነው። ወላኪን ግን ወደ ኋላም ለመመለስ አወሉ ረህማኑ ከ30ው ቀን የመጀመሪያው አላህ ተባረከ ወተዓላ ለባሪያዎቹ የሚያዝንበት ማን ነው ማዝንለት? 11 ወር ሙሉ ማን ነው በተለያየ አይነት ሐለት ውስጥ ሆኖ በዚህ ወር በረመዳን የማዝንለት ብሎ አላህ ተባረከ ወተዓላ በየቀኑ ማለት ነው አላህ ተባረከ ወተዓላ ማን ነው ማዝንለት ብሎ ጥያቄ ያነሳል። በሁለተኛው ደግሞ አውሰጦ መግፊራ አሉ። ሁለተኛው 10 ቀን ደግሞ መግፊራ አላህ ሱብሓነሁ ወተዓላ ባሪዎችን ማለት ነው አውፍ የሚልበት ወንጀል የሰሩ የተለያየ አይነቱን ነገር አፉ የሚልበት ሁለተኛው 10 ቀን ነው። የሶስተኛው 10 ቀን ደግሞ አኺሩ ኢትቁ ሚነናር ሰዎች ለጀሃነም የተባሉ ሰዎችን አላህ ተባረከ ወተዓላ ከጀሃነም ማለት ነፃ የሚል በየዕለቱ በረመዳን በየቀኑ ከአንደኛው ቀን ጀምሮ እስከ 30 አሊያም እስከ 29ኛው ቀን አላህ ተባረከ ወተዓላ ብዙ ባሪያዎችን ምን ይላል አሉ ይምራቸዋል አሉ። እንዲሁም ደግሞ ማለት ነው ሶስት trip ካየን በኋላ ደግሞ በረመዳን ሌላም ገጸ በረከት አለ አሉ። ሙስሊሙ ማህበረሰብ አማኙ ማህበረሰብ ከተጠቀመበት አሉ አወለ ምንድነው አንድ ግዴታ የሆነ ስራ በእምነት ሁለት አይነት ስራ አለ። አንደኛው ፈርድ የሚባል ነገር አለ፣ ግዴታ ይባላል በእስልምና መርህ ማለት ነው። ሁለተኛው ደግሞ ሱና ደግሞ ትርፍ ኢባዳ የሚባል አለ። ሰው አንድ ፈርድ ሲሰራ አንድ ሰላት አሁን የሰገድነውን ሰላት ካየሽው ማለት ነው አንድ ሰላት ሲሰግድ እንደ 70 ነው የሚታሰብለት አሉ በዚህ ወር ላይ። አንድ ደግሞ የትርፍ ሰላት ሱና የሚባለውን ሰላት ሲሰግድ ደግሞ እንዴት ይያዝለታል? እንደ ሌላ ጊዜ እንደ normal ጊዜ አንድ ፈርድ ሰላት ይያዝለታል። ስለዚህ በዚህ ወር ማለት ነው በጣም ብዙ ኸይር ያለበት አላህ ተባረከ ወተዓላ ብዙ ኸይር ያመጣበት ምርጥ ወር ነው። ያው ኢንሻአላህ ሙስሊም ማህበረሰብም ይህን አውቆ ማለት ነው ሊጠቀምበት የሚገባ ታላቅ ወር ነበረ።
የአንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን አገናኘን በፍቅር ዳግም። የአንድነት የህብር
እንደሚታወቀው የረመዳን ወቅት በመላው የእስልምና እምነት ተከታዮች የመሰጣጠት፣ ለተቸገረ የመርዳት ወቅት ነው ይባላልና ቅዱስ ቁርአንስ ምን ይላል? ይህንን በማስመልከት እስቲ ትንሽ ይበሉ።
መርሃባ። ያው ረመዳን ወር ራህማ የሚለው አንደኛው እዝነት የእዝነትም ወር ነው እና ነቢዩ ዓለይሂ ሰላቱ ሰላም ካነ ጀዋዱን ይላል። በዚህ ወር ላይ በጣም ቸር የሆኑ ነበር ይላል። እንዲሁም ከቸርን አልፎ ልክ ማለት ነው ነፋስ እንደሚነፍሰው በፍጥነት እንደሚነፍሰው ነቢዩ ዓለይሂ ሰላቱ ሰላም ያላቸውን ነገር ማለት ነው ለታችኛው ማህበረሰብ የሚሰጡበት ነው። እንዲሁም ማለት ነው ያ ኢብነ አደም ይላል አላህ ተባረከ ወተዓላ በሐዲስ አልቁድስ أنفق ينفق عليك ይላል፣ ስጥ ይሰጥሃል ይላል። ስለዚህ በረመዳን ማለት ነው ሙስሊሙ ማህበረሰብ ዘንድ ማለት ነው ደካሞችን የመመልከቻ ብዙ አይነት procedure ኦች አሉ። አንደኛው መጨረሻ ላይ ሀብታሞች የሚሰጡ ዘካ የሚባል ነገር አለ። ከገንዘባቸው ላይ የትኛውም ሀብታም በእስልምና ገንዘብ ሲኖረው ገንዘቡ የአላህ አማና ነው። ይህን አማና ከራሱ ገንዘብ ላይ 2.5% ማለት ነው ለደካሞች ይሰጣል። እንዲሁም በየመስጊዶቻችን በምናየው ዘንድሮ እንደውም በጣም ማሻአላህ ደስ በሚል መንገድ አገራችን አዲስ አበባ ላይ በይበልጥ ማለት ነው መላው ኢትዮጵያም ላይ ያለ ነገር የተቸገሩ ሰዎችን የማስፈጠር እንዲሁም ማለት ነው በየመሳጂዱ መስጂድ ባለበት area ላይ ጾመኛ የሆኑ ሰዎች በብዛት ማለት ነው እያንዳንዱ የመስጊዱ ማህበረሰብ ተደራጅቶ ተደራጅቶ ሁሉም ማለት ነው ሰዎችን የማስፈጠር ስራ ይሰራል እና ደካሞች ማለት ነው ረመዳን ትልቁ ወር መሆኑ የሚያስታውቀው ምንድነው? ድሃውም ሀብታሙም አንድ አይነት ምግብ ነው የሚበላው በረመዳን። ለምን ሲባል ያው ሀብታሞችም ኒፋቅ ያደርጋሉ፣ ለድሃዎች ምን ይሰጣል? ምጽዋት ይሰጣሉ። ስለዚህ በረመዳን ያው ምጽዋት መስጠትም በጣም የተወደደ ነው። ወላኪን ማለት ነው ሙስሊም ማህበረሰብም ዘካ ተብሎ የተደነገገ ነገር አለ። ከሁለተኛው 10 ቀን በኋላ ዘካ በነገራችን ላይ በረመዳን ብቻ የሚሰጥ ነገር አይደለም። ሰው አንድ ገንዘብ ካለው አመት ከሞላበት ከረመዳን ውጭም ገንዘብ ዘካ ያወጣበታል ማለት ነው። ስለዚህ ይህ ዘካ ማለት ነው ከሀብታሞቻችን ወደ ድሃዎቻችን ለተለያየ ቁርአን ያስቀመጣቸው ምን ምን አይነት ሰዎች የሚል አለ። ሁሉም ሰዎች ማለት ነው ዘካ በእንደዚህ አይነት መንገድ ድሃው ማለት ነው ወደ ተሻለ ህይወት እንዲመጣ ማህበረሰቡ ማለት ነው ሀብታሞች ያደርጋሉ። ይህ ነው ስለ ምጽዋት የሚለው።
የአንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን አገናኘን በፍቅር ዳግም።
ሰው ማሰብ ያለበት ከውሃና ከምግብ ስለ ጾመ ጾም አይባልም። አሁን ሶስት መሰረታዊ ነገሮችን አንስቶ ነው ሰው ጾም የሚለው። አንደኛው ከምግብ መታቀብ ነው። ሁለተኛ ከውሃ ነው። ሶስተኛ ደግሞ ከሚስት መራቅን ነው የሚያስበው አሉ። ይሄ ጾም አያሰኝም አሉ። ሰውየው ጾም የሚያስበው አይኑ ሲጾም ነው አሉ። እነ ኢማም ገዛሊ ሲናገሩ አሉ ሰውየው እየጾመ ጾምን ማለት ነው ሐሜት ሚያማ ነገር ሚያዋስድ ሰው ይዞ የሚበድል ከሆነ ይሄ ሰውዬ ማለት ነው ጾሙ ከሳራ ነው። ወላኪን ማለት ነው ትልቅ ምን ጾሙን እንዳፈረሰ ይቆጠራል ይላሉ። ስለዚህ ኢንሻአላህ ምን ያስፈልጋል? እነዚህ ኢባዳዎች እነዚህ አምልኮች የተወደዱ ናቸው። በረመዳን በጣም የተወደዱ ኢባዳዎች እነዚህ ናቸው።
የአንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን አገናኘን በፍቅር ዳግም።
እንደምትመለከቱት እንግዲህ ታላቁ የረመዳን ወርን አጠናቀን የመጨረሻውን የኢፍጣር ስነ ስርዓታችንን እያከናወንን ነው የምንገኘው። እንግዲህ እንደምትመለከቱት ይህንን ቆንጆ ምግብ ያመጣልን ሰና ሬስቶራንት ነው። ሰና ሬስቶራንት መስቀል ፍላወር ይገኛል። እንግዲህ ከዛም በተጨማሪ ሌሎች ሌሎችም አገልግሎቶችን ይሰጣል። ከሰና ሬስቶራንትን ከልብ እናመሰግናለን።
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ አላ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ አላ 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 ሰለላሁ አላ
ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ እስኪ እናወድሰው በምናውቀው አፍ የጠይባ ሙሽራ የጠይባ ሸሪፍ ቀልባችን ተነሳ መደዱን ሊጎልፍ ለዋዝበዛው እንጂ እንደምን ልረፍ ያንዬ ወዳጅ ጌታው ነቢ ዘይኔ ሙሐመድ ነብይ ሰለላሁ አላ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሰለላሁ አላ
ሙሐመድ ነብይ ሙሐመድ ነብይ
ስለ ኢድ አልፈጥር ደግሞ እናወራ ትንሽ።
መርሐባ። ያው ዒድ ማለት ዓደ ከሚለው የመጣ ነው። ተደጋግሞ በየአመቱ ስለሚመጣ ዒድ የሚለው ከዛ የተያዘ ነው። የኢድ አልፈጥር በዓል ያው የራሱ የሆነ እሴት አለው። ነቢዩ ዓለይሂ ሰላቱ ሰላም የውሙል ኢድና የውሙል ወዒድ ይላሉ አሉ። የኢድ ማለት የደስታ ቀንም ነው። የውሙል ወዒድ ማለት የቀጠሮም ቀን ይሉታል፣ የዛቻ ቀንም ይሉታል። ለምን አሉ? ኢድ ሰው ረመዳን ላይ ብዙ ነገር ሸይጣን ይታሰራል ምናምን ተብሎ ነፍስያውን ገቶ ምናምን ነገር ኢድ ከወጣ በኋላ ሰው ሰላት የሚተውበት አጋጣሚ አለ። ወከዛሊክ ወደ ስርቆትም የተለያየ አይነት ነገር የሚሄድ ሰው አሉ። የውሙል ወዒድ የቀጠሮ የዛቻ ቀን የሚሉታል አሉ። ስለዚህ ኢድ በእስልምና የሚሰጠው ትልቅ በዓል ነው። ትልቅ ደረጃ የሚሰጠው በዓል ነው። የራሱም የአምልኮ ስርዓት አለው ኢድ ራሱ በራሱ ማለት ነው። አወለን ሰውየው ኢድ መሆኑ ከታወቀ 29ኛው ቀን የውሙ ሸክ ይባላል። የጥርጣሬው ቀን ይባላል። 29 ቀን የሚጾምበት አለ። ዛሬ አሁን ተረጋግጧል ኢዱ ማለት ነው። ወከዛሊክ ማለት ነው 30 ቀንም ተጾሞ አንደኛው የአረብኛ ቀን አንድ ሲሆን ኢድ የሚሆንበት ቀን አለ። ከማታ ጀምሮ ኢድ ከተረጋገጠ ጨረቃ ከታየችበት ጊዜ ደግሞ ጀምሮ ሰውየው በተክቢራ ነቢዩ ዓለይሂ ሰላቱ ሰላም ተክቢራ በየመስጊዱ ሰው በየቤቱ በየአካባቢው ከትንሽ ከትልቅ ጾታ ወከዛሊክ ምንም ነገር ሳይለይ ሁሉም ሰው ተክቢራ ማለት አላህን ማተለቅ ማለት ነው አሉ እና በየቤቱ ያደርጋል። ከዛ በኋላ ማለት ነው ሰውየው ማለት ነው ሌሊት ተነስቶ ማለት ነው ገላውን ታጥቦ ሱና ነው መታጠብ ይላሉ። ገላውን ታጥቦ ከዛሊክ ማለት ነው የተለያየ ማለት ነው ሽቶ ጥሩ የሚለውን ልብስ አዲስ ልብስ ቢለብስ ይመረጣል፣ ሱና ነው ይላሉ። አዲስ ልብስ ነጭ ይወዳሉ ነቢዩ ዓለይሂ ሰላቱ ሰላም፣ አረንጓዴ ልብስ ይወዳሉ። በጣም የሚወዱት ለሳቸው በጣም bright የሆነ color እነዚህ ናቸው። ያንን ልብስ ለብሶ ሰውየው ከቤቱ ተቀባብቶ ምናምን ምናምን ነገር ያው ኢድ ሰላት ሲባል መስጊድ ላይ የሚሰገድ ሰላት አይደለም። ነቢዩ ዓለይሂ ሰላቱ ሰላም የኢድ ሰላት አንዱ እንትኑ ሜዳ ላይ መስገድ ነው። ህዝቡ ሁሉ ወጥቶ አንድ ሜዳ ላይ ሰላትን ይሰግዳል። በምንሄድበት ሰዓት ማለት ነው እያንዳንዱ ሰው ተክቢራ እያደረገ ነው የሚሄደው። ዝም ብሎ መሄድ የኢድ ሰላት አይሆንም አሉ። ሁሉም ሰው ሲሄድ ተክቢራ እያደረገ ይሄዳል። ያኒ ማለት ነው ተክቢራ አድርጎ ከሄደ በኋላ በአንድ መንገድ ሲሄድ ሲመለስ ደግሞ በሌላ መንገድ ይመለሳል ሰዋል። ስለዚህ የኢድ አከባበር በዓል ይህን ይመስላል።
የአንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን።
እንግዲህ ኢድ ሲመጣ ሁላችሁም ከጠዋት ተነስታችሁ ወደ ስግደት ይካሄዳል፣ የተለያዩ ስርዓቶችም ይከናወናሉ። እስቲ ምንድን ነው ትዝ የሚልህ ልጅነትህንም አንስተህ ማጫወት ትችላለህ?
አዎ፣ የኢድ ትውስታ የሌለው ሰው የለም። የመጀመሪያው ወለን ኢድ ላይ ሁሌ የምናስታውሰው ዑለሞችን ዚያራ እናደርጋለን። ታላላቅ የሀገራችን መሻይኾች አሉ አካባቢያችን ላይ፣ እነዚህን ዚያራ እናደርጋለን። ያኒ ያው ሰው በልጅነት ሁሉም ያስታውሰዋል ይመስለኛል። ልብስ ጫማ ተገዝቶለት አንዳንዴ ለብሶትም ያድራል። ይሄ ነገር ትውስታ አለ ሁሉም ጋር ይኖራል ብዬ አስባለሁ። ለምን በቃ አንዳንድ ጊዜ አቅፈነው የምናድርበት ጊዜ አለ። ወከዛሊክ ግን ያው የልጅነት ትውስታ የዒድ ይሄ ነው። ልብስ ተገዝቶለት ሰው ሀታ የሌላን ሰው ልብስ ያይና አስቀይሩልኝ የሚል ልጅ አለ ቤት ውስጥ ማለት ነው። ይሄ ትዝ ይለኛል የዒድ በዓል ላይ።
እንግዲህ በዓል ሲመጣ ሁላችንም የልጅነት ትዝታ ይኖረናል። ቀደም ሲል ኡስታዝም እንደተናገሩት ልብስ አዲስ ልብስ አብሮ ለብሶ የመተኛት ሌሎች ሌሎችም ነገሮች ይኖራሉ። እስቲ ወንድሜ አንተስ?
ብስሚላህ አልሐምዱሊላህ። ስሜ አቡበከር ሀሽም ይባላል። ያው ብዙ አለ፣ ግን አንዴ ሰላት ሰግደን ስንመለስ ይታሸቃል እና በዛ መሀል ሰፈር ለቀን ወደ ሌላ ቦታ የሚሄድ አጋጣሚ እና ደግሞ ለበዓል ሰፈር ውስጥ የተለያየ ቤት እየሄድን እንመገባለን እና በቁንጣንም የመቸገር አንዳንድ ይህ ነው የልጅነት ትውስታ።
የአንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን አገናኘን በፍቅር ዳግም።
የረመዳንን ወር ማጠናቀቂያ የአፍጥር ስነ ስርዓት ከዋልታ ስቱዲዮ ነው እየተከታተላችሁ ያላችሁት። ወንድሞቻችን ቆንጆ ነሺዳ አሰምተውናል። አሁን ደግሞ የመልካም ምኞታችሁን ነገ የኢድ አልፈጥር በዓል ነው ማስተላለፍ የምትፈልጉት መልእክት ካለ ኡስታዝ ከርሶ ልጀምር።
በመጀመሪያ በመላው ዓለም ላይ ላለው ሙስሊም ማህበረሰብ እንኳን ለ1443ኛው የኢድ አልፊጥራ በዓል በሰላም አደረሳችሁ ላለው። በመቀጠል ለክቡር ዶክተር ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ባሉበት አፊያ ከእድሜ ጋር አላህ እንዲሰጣቸውና እንኳን አደረሶት ማለት እንፈልጋለን። እንዲሁም ለቤተሰቦቼ እንዲሁም ለአዲስ አበባ ሙስሊም ወጣት ማህበር አመራሮችና እንዲሁም አባላቶች እንዲሁም የመጨረሻ ደግሞ ለኑር መስጂድ ወጣት ጀማ እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ ጦርነት የሚጠፋበት፣ መፈናቀል የሚጠፋበት እንዲሆን ምኞቴ ነው።
መጀመሪያ ለመላው ዓለም ላይ ላሉ ለእስልምና እምነት ተከታዮች በሙሉ እንዲሁም እዚህ አብራችሁ ላላችሁ ወንድሞቼ እና ለተቀዳሚ ሀጂ ሙፍቲ ኡመር ኢድሪስ፣ ለቤተሰቦቼ እንዲሁም ለዋሪዳ ጀማ እና ለኡስታዛችን ኡስታዝ ሀይከል እንኳን አደረሳችሁ ማለት ፈልጋለሁ። በዓሉ የሰላም፣ የፍቅር፣ የጤና፣ የመተሳሰብ እንዲሆንልን ዘንድ ምኞቴ ነው።
ለክቡር ተቀዳሚ ሀጂ ኡመር ሙፍቲና ለሀበሻ መሻይኮች እንዲሁም ለኑር ወጣት ጀሞች ጀግኖቻችን እንዲሁም በአጠቃላይ ለኢትዮጵያ ሙስሊሞች እንኳን አደረሳችሁ ለማለት እወዳለሁ።
በመጀመሪያ ያው በጠቅላላው ለመላው የእስልምና እምነት ተከታዮች በሙሉ እንዲሁም ለአዲስ አበባ ሙስሊም ወጣቶች ማህበር ወይንም በሌላኛው ስሙ ነጃሺ Islamic Association ወይንም ማህበር ጠቅላላ ወጣቶች በሙሉ እንዲሁም ለቤተሰቦቼ እንኳን ለ1443ኛው የዒድ አልፈጥር በዓል በሰላም አደረሳችሁ ለማለት እወዳለሁ። ዋልታ ቴሌቪዥንም በዚሁ አጋጣሚ አመሰግናለሁ።
የአንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም።
በነገው ዕለት ላይ የሚከበረው የ1443ኛውን የኢድ አልፈጥር በዓል ከወዲሁ እንኳን አደረሳችሁ ለማለት እወዳለሁ። በሀገር ውስጥም በውጭም ላላችሁ የእስልምና እምነት ተከታዮች ከወዲሁ ኢድ ሙባረክ ብለናል።
የፍቅር እሳት ነበልባሊቱ ተጠምጥሞበት በኩላሊቱ ዋይ ዋይ እያለ ሳይተኛ ያድራል ሌሊቱ ሲያጉረመርም ጀማሉል ዓለም ሰለላሁ ዐለይሂ ወሰለም ጀማሉል ዓለም ሰለላሁ ዐለይሂ ወሰለም ጀማሉል ዓለም ሀያቱል ዓለም ዩሱፍ ቢለብሰው ቤሽ መሀባ ከመለክ ይልቅ ነበረው ሀይባ ወጥናሉ ሴቶች መካከል ሲገባ ብዙ ወይዛዝርት ጀማሉል ዓለም ሰለላሁ ዐለይሂ ወሰለም ጀማሉል ዓለም ሰለላሁ ዐለይሂ ወሰለም ጀማሉል ዓለም ሀያቱል ዓለም ብለው ይለላ ኢብራሂም ኸሊል ከንጉድ እሳት አዳነው ጀሊል አለቱን ያውቃል ተዋለው ዝም ለጅብሪል ቢሰጠው ምክር ጀማሉል ዓለም ሰለላሁ ዐለይሂ ወሰለም ጀማሉል ዓለም ጀማሉል ዓለም ሰለላሁ ዐለይሂ ወሰለም ጀማሉል ዓለም ሀያቱል ዓለም እኔ አንቱን እንጂ አላውቅ አባቴን ባንቱ ረሳሁት የቲምነቴን ባንቱ ላገኘው የሁለት አገር ክብረቴን ያ ኸይረል ዓለም ጀማሉል ዓለም ሰለላሁ ዐለይሂ ወሰለም ጀማሉል ዓለም ሰለላሁ ዐለይሂ ወሰለም ጀማሉል ዓለም ሀያቱል ዓለም